አቶ ሰይድ አያሌውና አቶ መሐመድ ሰዒድ ይባላሉ። ተወልደው ያደጉት ገጠር ውስጥ ሲሆን ከልጅነታቸው ጀምሮ እንደ ዕድሜ እኩዮቻቸው ቁርአን የመቅራት ፍላጎት ቢኖራቸውም እድሉን ባለማግኘታቸው ከቁርአን ጋር ሳይተዋወቁ እዚህ ዕድሜያቸው ላይ ደርሰዋል። በቢላል ኢስላማዊ ማዕከል የሰላም መስጂድ ፕሮጀክት አማካኝነት አሊፍ ብለው ጀምረው ቁርአን ለማክተም በቅተዋል።
ወደ ትምህርት ቤት ገብቼ ተምሬ የሆነ የመንግስት ስራ ገብቼ እንደገናም ወደ ሶላት ስገባ፣ መስጊድ ስገባ ጓደኞች ቁርአን ሲቀሩ እኔ በጣም ውስጤ መቼ ይሆን እኔ እንደነሱ ቁርአን የምቀራው የሚል ውስጤን በቃ እንትን ይለኝ ነበረ። እመኛለሁ እመኛለሁ፣ ግን አንድ ቀን ቁርአን መቅራት አለብኝ እያልኩ እመኝ ነበር በሰዓቱ። እና ግን ደፍሬ ወደዛ ለመግባት ደግሞ እንደው ይሄ ነገር አሁን እውነት ይገባኝ ይሆን የሚል ሀሳብ ነበረኝ። ስለዚህ እኔ አሁን እጅግ በጣም እርካታ ነው ያገኘሁት፣ ትልቅ እርካታ ከምንም በላይ ነው። ዱንያ ምንም ማለት አይደለም። በቃ ዱንያ ምንም እንዳልሆነች ይገባኛል። ወደፊትም ምንም አይደለችም ዱንያ። ነገር ግን እዚህ ቦታ ላይ ተገኝቼ ቁርአን ያላህን ቃል በመቅራቴ ብቻ ትልቅ እርካታ አግኝቼ ነው ያለሁት። ኢንሻአላህ ወደፊትም እንግዲህ ያው ሀያቴ እስካለ ድረስ ከቁርአን ላይ አልወገድም ብዬ ነው በቁርጠኝነት ያቀድኩት።
ትልቅም ትንሽም መቅራት ትችላላችሁ። ከምነግራችሁ እድሜ አይወስነውም። የ96 ዓመት ሽማግሌ ቁርአን አክትመዋል ሲል ኡስታዝ ሰይድ አሊ፣ እኔ 90 ዓመት አልሞላኝ፣ 70 60 በሆን ነው፣ ለምን ገብቼ አልቀራም አልኩና ማስታወቂያው መሰረት ልመዘገብ ስሄድ ይሄ ጓደኛዬ ያው ወይ ትሄዳለህ አለኝ። እንዲህ አለውም እኔማ አልመዘገብም። ታዲያ እኔ ሳልመዘገብ ሁኜ ነው የማልመዘገብ አለ። ተመዘገብን፣ አብረን ጀመርን። ጀምረን ደህና እየቀራን እያለ ኮረና መጣ። ኮረና አቋረጠን። እንደገና ደግሞ እንደገና ጀመርን። ከኮረና በኋላ ደግሞ ያው ጦርነት መጣ፣ ያም አቋረጠን። እንዲሁ እያልን ያው አልሐምዱሊላህ እንግዲህ አላህ የሻው ነገር አይቀርም፣ አከተምን። አሁን ሁለተኛ ዙር እየቀራን ነው።